ወደብ እኮ 30 ዓመት ነበረ። አቶ መለስ አልጠየቁም ወደብ፣ አቶ ኃይለማርያም አልጠየቁም ወደብ። እሳቸው ግን እንደወጡ ወዲያው ወደ ስልጣን እንደወጡ ነው ወደብን የጠየቁት። ጥቁር መኪና የተሸፈነ፣ ጥቁር የተሸፈነ መኪና ይዘው መጥተው እዛ ያለሁበት ሰፈር ሊያፍኑ ይሞክረው እንደነበር፣ አይኔ ሁሉ አጥፍተው ነበረ። በስብሰባ ላይ መርዝ ያለው ውሃ አድርገው አስገብተው ወደ ሃይላንድ ወደ እኔ እንትን አድርገው ነበር። ለማጥፋት ነው የተነሱት፣ ግን ራሳቸው ነው የሚመቱት። አንደኛ ለዶክተር አብይ አይችሉትም። እንገር የትግራይ ወጣት ሞኝ አትሆንም። አሁን ከዚህ በፊትም አስገደለህ ገደለህ፣ ራሱ ወደ ኋላ ስትመለስ ገደለህ፣ ወደፊት ደግሞ እየተገደለ በሚሊዮን የሚያህል የትግራይ ወጣት አልቀዋል። ኢሳያስና እዛ ያሉ ሽማግሌ እንዴት ይስማማሉ? አይጥና ድመት ታውቃለህ? አይጥና ድመት ናቸው። እንገረ አሰብም ኤርትራም የፈረሙት ወያኔዎች ናቸው፣ ማንም አይደለም። ኢሮብ ከኔ ቤተሰቦች የአክስቴ ልጆች፣ የአጎቴ ልጆች፣ የአያቴ ምናምን ልጆች ምናምን ከ250 በላይ ነው የጨረሱ ወጣቶች ነው የጨረሱ እነሱ። ከሚገርም ያመኛል። እኔ ቦታ ወንድምና ወንድም ሲገዳደሉ አይቻለሁኝ። አባትና ልጅ ሲገዳደሉ አይቻለሁኝ። አሁን በአማራ እንደሚደረገው።
እና ስታገለግል ብዙ ቦታ በጥይት ተመታል።
ሰባት ጥይት። ኢሮብ የኢትዮጵያ እምብርት ነች ብል መገነን አይሆንም። ታቦቶች የተደበቁት መሐመድ ግራኝ መሐመድ ሲመጣ ሲያቃጥል የተደበቁት እዛው ነው። ከሚገርም ክቡር ፕሮፌሰር ብርሃኑ ነጋ እዛ ነበሩ። ቤታችን ነበረ የሚያርፉ። ማርያም ጉንዶ ጉንዶ የፈጠረቻቸው እዛው የተማሩ አባታችን አቡነ ማትያስ ከዛ አካባቢ ነው የተወለዱ። በኢትዮጵያ ያልነበሩ ሳይጀመር ትምህርት ቤት ከ1667 ዓመት በላይ ትምህርት ቤት የተጀመረው ኢሮብ የሚባል ዓሊተና የሚባል ነው። ከሚገርም እኛ ኢሮቦች ደግሞ ባንዲራችን ፍየልም በግም በሬም ላምን ያውቁታል። ህዝብ ብቻ አይደለም የሚያውቀው። አሲምባ ተራራ ሆነ የአስመራን ወጋገን ነገር ታያለህ። ደርግ ከቧቸው በታንክም በምንም ተከበው መጨረሻው ከሚይዙኝ ብለው በፎቁ ላይ ሲወጡ ተከስክሰው ነው የሞቱት። የሆነ ከሞተ አንድ ዛሬ ተጋብተው ነገ እንኳ ሙሽራ ቢሞት ዘለዓለሟ መነኩሴ ነው የምትሆነው። ሌላ ወንድ አታገባም። ሚዛን አይሆንም አሉ። ሚዛኔ ተመልሼ ድንጋይ፣ ማዕት ድንጋይ እንደዚህ አይነት ሳሪያን ያባት የነበረ ሳሪያን የሚባል እዚህ ኪስ ያለው ልክ እንዳሁን እንደለበስኩት እንደዚህ እዚህ ያለው ከዛ ኪሱን በእንትን ሞላሁት ድንጋይ። ከዛ አለፍኩኝ። ቁጭ ያለውን እናት ቁጭ ያለው ወጣት በተለይ ጨረሷቸው ገብተው። መከላከያ እኮ በእጃቸው ነበር አለ፣ በወያኔ ስም ነበረ በሙሉ ከታች እስከ ላይ። ኢትዮ ኤርትራ ፎረም የሚል የተቋቋመ አለ። ህጋዊነት ሊያገኝ ነው በቅርብ ጊዜ። በሴት ይሞክሩኛል፣ በሊፍት ይሞክሩኛል፣ በመንገድ ላይ ሊገጩኝ በመኪና፣ የማይደረግ ነገር የለም። አመሰግናለሁኝ። ከትግራይ ሳልሆን ከኢሮብ ነው የተወለድኩት። ከኢሮብ ነው የመጣሁት።
ያው ኢሮብ እና ትግራይ አንድ ነው።
አይደለም።
ሰላም ጤና ይስጥልኝ ውድ የዳሽን ቤተሰቦቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘን። ተሾመ ሽፈራው ነኝ። ዳሽን ቲዩብ ወደ እናንተ መታለች። እንግዲህ ከፍ ባለ ሀሳብ ብርቱ የሚል ፕሮግራም አዘጋጅተን በሀገራችን ባለውለታ ታሪክ የሰሩ እውነትን የሚናገሩ ሰዎች ይዘን እንቀርባለን። ዛሬ እንግዲህ በዚህ በዳሽን ስቱዲዮ አቶ ሙዝን ቀጥረናቸዋል። አቶ ሙዝ በኢትዮጵያ ፖለቲካ ውስጥ የራሱን አሻራ ያስቀመጠ እንግዲህ ታጋይ ነው። ለሀገር የማይደራደር፣ ለኢትዮጵያ አንድነት ዋጋ የከፈለ፣ ከሰሜኗ ትግራይ የበቀለ ፖለቲከኛ ነው። አቶ ሙዕዝን በጠቅላላ ጉዳይ ውይይት እናደርጋለን። አቶ ሙዕዝ ዳሽን ቲዩብ እንግዳ አድርገን ስንጋብዝ በፍጹም ፈቃደኝነት በትዕግስት እኛ ጋር አብረን ለመቆየት ስለፈቀድክ እጅግ አድርገን እናመሰግናለን።
አመሰግናለሁ። ከትግራይ ሳልሆን ከኢሮብ ነው የተወለድኩት። ከኢሮብ ነው የመጣሁት።
ያው ኢሮብ እና ትግራይ አንድ ነው።
አይደለም፣ አይደለም።
ኢሮብ መቼም ሀገር ነው እንደማትለኝ ነው። ወደ ሀገርነት የራሱ ስብዕና አለ።
ከኢሮብ ነው የመጣሁት፣ ከትግራይ አይደለም።
ስለ ኢሮብ ህዝብ እናውራ ከጀመረን አይቀር የኢሮብ ስብዕና ያው በትግራይ ክልል ውስጥም ኤርትራ ውስጥም አሉ ኢሮቦች። የራሱ ስብዕና፣ የራሱ ቋንቋ፣ ባህል፣ ወግ አለ። ኢሮብ ነኝ ስላልከኝ ትንሽ ስለ ኢሮብ እናውራ፣ እንቀጥል። በዛ።
ከኢሮብ ነው የተወለድኩት። አባቴም እናቴም ኢሮቦች ናቸው። እንዲያውም አባቴ ትግርኛ አይችሉም ነበረ። ኢሮብ ብቻ ነው፣ ሳሆ ብቻ ነው የሚችሉት።
እናቴም እንደዚህ እና የአባቴ እናት አያት አፋር ናቸው።
ይገርም ነው።
አባቴ ደግሞ ኢሮብ፣ ሙሉ ኢሮብ ናቸው እና ከኢሮብ የኢሮብ ህብረተሰብ ማህበረሰብ በጣም የተማረ፣ የራሱ ሃይማኖት ያለው፣ የራሱ ባህል ያለው፣ የራሱ ቋንቋ ያለው ትልቅ ብሔረሰብ ነው ብለህ ማድረግ ትችላለህ። እሱ ብቻ ሳይሆን በኢትዮጵያ ያልነበሩ ሳይጀመር ትምህርት ቤት ከ1667 ዓመት በላይ ትምህርት ቤት የተጀመረው ኢሮብ የሚባል ዓሊተና የሚባል ነው። ከሚገርም በኢትዮጵያ ሳይጀመር በአፍሪካም ሳይጀመር እና በጣም ታሪካዊ የሆነ እንዳየኸው አንተ ታውቀዋለህ። ገደላማ ነው፣ ግን ጥሩ ህዝብ ያለበት ነው። ጥሩ ባህል ያለበት፣ ጥሩ እንግዳ ሲሄድ ይቀበላል፣ በሰላም ይቀበላል። የራሱ ዳጉ ያለው፣ የራሱ ቋንቋ ያለው፣ የራሱ አክብሮት ያለው ኢትዮጵያዊ የሆነ ነው። ከሚገርም ኢትዮጵያ ነኝ ነው የሚለው እዛ ሆኖ በቀኝ በኩል አቀማመጡ በቀኝ በኩል ስትሄድ አፋር ነው ያለው፣ በግራ በኩል ኤርትራ ነው ያለው፣ በዚህ በኩል በላይ በኩል ደግሞ ትግራይ ነው ያለው፣ በዛ ደግሞ ቀይ ባህር ነው ያለው። ለቀይ ባህር ቅርብ ነው ከሚገርምህ እና የኢሮብ ህብረተሰብ የተከበረ ክቡር ህዝብ፣ ወዳጅ ኢትዮጵያ የሚወድ ኢትዮጵያዊ ነኝ ብሎ የሚናገር፣ አፋሮች ግመሎቻችን ኢትዮጵያ ባንዲራም ታውቃለች ይላሉ። እኛ ኢሮቦች ደግሞ ባንዲራችን ፍየልም በግም በሬም ላምን ያውቁታል። ህዝብ ብቻ አይደለም የሚያውቀው። በየቤቱ የኢሮብ ህዝብ ኢሮበታይ ነው የሚባለው። ኢሮበታይ በየቤቱ የኢትዮጵያ ባንዲራ አለው። ለክፉ ቀን ያወጣታል። ለቀብር፣ ለሐዘን፣ ለሰርግ፣ ለደስታ ያወጣታል። አሁን እየከለከሉት ነው ጸረ ኢትዮጵያ የሆኑ ሰዎች። እና ኢሮብ በጣም የተማረ ህዝብ ነው።
የተማረ ህዝብ ነው።
ትልቅ ህዝብ ነው። የራሱ ክብር ያለው ህዝብ ነው።
እንግዲህ ስለ ኢሮብ ብዙ ማውራት ይቻላል። ብዙ የተማረ ማህበረሰብ አለው። እኔም እድል አግኝቼ እስከ ደግ ሐሙስ ድረስ እስከ ጉንዳ ጉንዶ ድረስ ሄጄ አይቼዋለሁ። በተለይ የመሬት አቀማመጡ በእውነት ምድር ላይ የምድር መሰረት የሆኑ ተራሮች እንደ አሸን የፈሉበት ለሲኒማ ኢንዱስትሪ ቢታይ ዓለም ሁሉ የሚጎርፍበት ቦታው ብቻ ለቱሪዝም ክፍት ቢሆን በጣም የሚያስደንቅ ቦታ ነው። እንግዲህ ይህንን ማየት የምትፈልጉ ኢትዮጵያኖች ወደ ኢሮብ በመሄድ በተለይ ቋንቋው ለየት ባለ መልኩ ቋንቋው ሶማሊኛ ሶዓል ነው የሚባል ሰዋል ነው።
ማን ነው? ሳው።
አዎ፣ ይህንን ቋንቋም ለየት ባለ መልኩ ትንሽ አቶ ሙዝ ይሉልናል። ይሁንና እስቲ ከቋንቋውና ባህላዊ ምግቡ፣ ጭፈራው፣ ሀዘኑ የራሱ ለየት ያለ ማህበረሰብ ነው። አያይዘ ስለ አቶ ዶክተር ተስፋዬ ደበሳም እንደው አብረ ብታነሳለን እንደው ሰዓት እንዳይገድበን ብዬ።
እሺ፣ ኢሮብ የራሱ ባህል አለው ያልኩ ቅድም መጀመሪያ እሱ ነው። ግዕዝ የሚባል ምግብ አለው፣ ጥህሎ አለው። የተጀመረው ጥህሎ እዛ ነው። ጠጅ አለው። በለስ ከመጀመሪያ በለስ በኢትዮጵያ ቆልቋል ማለት ነው። ቆልቋል የመጣው ቀጥታ ከጣሊያን ነው ከምናምን ወፍ ይዛው ነው የመጣችው እና ኢሮብ እዛ ዓሊተና ነው የበቀለው።
ይሄ በለስ ምነው ፍሬ?
በለስ፣ አዎ በለስ ቆልቋል። ከዛ ክረምት ቀለቡ በለስ ነው ህዝቡ። ክረምት ደግሞ እህል ነው፣ ወተት፣ ሌላም ሌላም ነው ቀለቡ እና ታሪካዊ ባህል ያለው ነው እና አቀማመጡ የተለየ ነው። በቃ ለሁሉም ይመቻል፣ ለእንግዳም ይመቻል፣ ለጦርነትም ይመቻል፣ ለልማትም ይመቻል፣ ለፍቅርም ይመቻል። አሲምባ ተራራ ሆነ የአስመራን ወጋገን ነገር ታያለህ።
ተራራው ላይ
ተራራ ወጥተህ አሲምባ
እና አቶ ዶክተር ተስፋዬ ደበሳ ኢህአፓን መስርተው ወደ ጦርነቱ የተንቀሳቀሱበት ተራራ ማለት ነው።
ወደዛ አዎ ተራራ እና እዛ ሆነ የመን ምናምን ታያለህ። አሰብን ምንድነው የምታየው? የሰማይ ላይ እንትን ታያለህ። ይሄ ጭጋግ ነገር የዛ ወጋገን ነገር ታያለህ። እና የተለየ አካባቢ ነው። ከሚገርምህ ለሁሉም ይሆናል። ልዑል መንገሻ ራስ ስዩም በዛው ወደ ባህር ቅርብ ስለሆነ እንትን ያደርጉ ነበረ፣ እየቆፈሩ ለውጥ ደረሰባቸው። ልጆች ሆነን እኛ።
ማለትም የኤርትራ ባህርን በጉልበት በሰው ጉልበት ጉድጓድ ተሰርቶ ቱቦ ተሰርቶ ወደ ኢሮብ እንዲቀርብ ቅርብ ነው ለማለት ነው።
ኢሮብ እንትን ነው፣ ዘቅ ያለ ነው። ያኛው ከፍ ያለ ነው። ኤርትራ አልነበረም እዛ ሰዓት፣ ኢትዮጵያ ነው የነበረው። እሳቸው በሚቆፍርበት ጊዜ እነ ህወሓት ነው የሸጠው፣ ኤርትራ ብሎ የለየው የፈረመበት ህወሓት ነው። እና የተለየ አካባቢ ነው ሰፈሩ እና ክብር ብዙ ብሔር ያለበት ነው ኢሮብ። እና ዶክተር ተስፋዬ ደበሳይ በጣም ጀግና ነበሩ። የኔም የእናቴ ቅርብ ዘመድ ናቸው። እና ኢህአፓ አዲስ አበባ ነው የተመሰረተው፣ ኢትዮጵያ ነው የተመሰረተው። ከዛ የተሻለ ተራራ ነው፣ ለባህርም ቅርብ ስለሆነ መሳሪያ በዛ ይመጣልናል፣ በባህሩ ቀለብም በዛ ይመጣል ብለው መርጠው አሲምባ ተራራን፣ ወደ አሲምባ ተራራ ኢህአፓ ከአዲስ አበባም ከተለያዩ ክፍለ ሀገሮች ወደዛ ነው የሄደው። እና ዶክተር ተስፋዬ ደበሳይ ጀግና ነበሩ። ግን እዚህ የመጨረሻው ጊዜ ቤታቸው ደርግ ከቧቸው፣ በታንክም በምንም ተከበው መጨረሻው ከሚይዙኝ ብለው በፎቁ ላይ ሲወጡ ተከስክሰው ነው የሞቱት። አምባሳደር አካባቢ ያለው ትልቅ ፎቅ፣ የመጨረሻ ፎቅ።
አምባሳደር ያለው አፓርታማ ማለት ነው።
አፓርታማ እዛ አካባቢ ያለው፣ ወደ ፖስታ ቤት አካባቢ ያለው፣ አጠገብ ያለው እዛ ነው የተከሰከሱት እና ይሉናል። ያው በታሪክ ነው የምናውቀው። እና ኢህአፓ ተመራጭ፣ አሁን የኢሮብ ህዝብ ኢትዮጵያዊ ነው። በቃ ምንም ኢህአፓም የተቀበለው እሱ ነው፣ ያኖረውም እሱ ነው። መጨረሻ ህወሓት መጥቶ ነው ያጠፋቸው። እነዚህ ክቡር ፕሮፌሰር ብርሃኑ ነጋ እዛ ነበሩ። ቤታችን ነበረ የሚያርፉና ሲያርፉ ቤታችን ኢህአፓ እርስ በራሱ እዛው ይዋጋ ነበረ። የበለጠ ሰው ከሆነ፣ የነቃ ከሆነ ያጠፉታል ወይ ያስሩት ነበረ። ፕሮፌሰር ብርሃኑ ሊያስሩት ብለው የመጨረሻው ወደ በኤርትራ አድርገው በዛን ጊዜ ወደ ሱዳን ገብተው ይመስለኛል፣ በዛ አሜሪካ ነው ሄዱ። እና ህዝቡ አሳልፎ አይሰጥም፣ ለክፉ ነገር አይሰጥም። ሁለተኛ ባህሉ ደግሞ ቅድም እንዳልኩ ዳጉ አለን የራሳችን፣ ከኛ ነው የተጀመረው። ዳጉ አለ። ዳጉ ማለት ከዚህ በ5 ደቂቃ ሀረር ይደርሳል ወሬው።
ከፍተኛ የመረጃ ልውውጥ ማለት ነው።
መረጃ ልውውጥ አለ ከፍተኛ። እና እንግዳ ሲመጣ ደግሞ ሽፍታም ይሁን ጥሩም ይሁን ቁጭ በል አረፍ በልና ምሳ ብላ ይባላል። ምሳ በልቶ ከዛ በኋላ ከየት ነው የመጣኸው መጀመሪያ አይጠየቅም። የኢሮብ ማህበረሰብ በጣም ትልቅ፣ ትውልዱም ባህሉም ሃይማኖቱም እነ ዶክተር ተስፋዬ ደበሳይ የተወለዱበት፣ ብዙ በዓለም ላይ ጳጳሶች የሆኑበት፣ እንደምታውቀው አንተም ታውቀዋለህ፣ ማርያም ጉንዱ ጉንዶ የፈጠረቻቸው እዛው የተማሩ አባታችን አቡነ ማትያስ ከዛ አካባቢ ነው የተወለዱት። ከሚገርም ማርያም ጉንዶ አንተ የሄድክበት ቦታ፣ የተጓዝክበት ቦታ፣ የሰሜን የሸዋ፣ የወሎ፣ የጎንደር፣ የትግራይ፣ የኤርትራ ታቦቶች የተደበቁት መሐመድ ግራኝ መሐመድ ሲመጣ ሲያቃጥል የተደበቁት እዛው ነው። ከሚገርም በጣም ትልቅ ታሪክ ነው ያለው ኢሮብ ልልህ ፈልጌ ነው። እና ዶክተር ተስፋዬ ደበሳይም አሟሟታቸው ነግሬሃለሁ። በጣም ልጆቻቸው አሜሪካን አሉ፣ ውጭ ሀገር አሉ፣ እዚህም አሉ። አፍርተው ነው የሞቱት። ስለዚህ ኢሮብ የኢትዮጵያ እምብርት ነች ብል መጋነን አይሆንም።
መልካም፣ እንግዲህ የማየት እድል ገጥሞኝ ነበረ። በጣም ደስ የሚል ማህበረሰብ ነው። እኔም ለስራ ጉዳይ ከአዲስ አበባ ለመጀመሪያ ጊዜ ከአዲስ አበባ ተነስቼ ትግራይ ሄድኩ። ትግራይ ስሄድ የትግራይ ማህበረሰብን በዚህ አጋጣሚ አመሰግናለሁ። የማያውቁኝ ሰዎች ቦሌ የሚባል አካባቢ አሳርፎኝ 15 ቀን አብልቶ አጠጥቶኝ ወደዛ ሸኙኝ። እንግዲህ በተለይ ከደጋ ሐሙስ ከሚባለው ቦታ እስከ ጉንዳ ጉንዶ ማርያም በጣም በጣም ፈታኝ ተራራ መውረድ መውጣት፣ በእኔ ኪሎ 10 ሰዓትም ያልተጉዤ የደረስኩ። ገዳሟም ከደረስኩኝ ከፍተኛ አቀባበል አደረጉልኝ። በጣም በሚገርም ሁኔታ እንግዲህ ግራኝ አህመድ ሊያጠፋ መጥቶ ያልጠፋች ገዳም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ የተደበቀበት፣ ብዙ ታሪካዊ መጽሐፍ ያለበት፣ የወንጌል አርበኛው የደቂቀ እስጢፋኖስ መፍለቂያ አባቶቻችን ቦታ ነውና ይህ አስደናቂ ቦታን እንድትጎበኙ በዚህ አጋጣሚ እየጋበዝኩኝ፣ ስለ ምግቧ ግን አላወራንም። በተለይ በበግ አንጀት ነው የሚሰራው። አቶ ሙዝ ውስጥ ስጋ ተጠቅጥቋ እሷን ትንሽ
የሚባለው ግዕዝ ይባላል። እሱ የለም በኢትዮጵያ ውስጥ እንደዚህ አይነት አሰራር የለም። እሷ ጥሩ ስጋ የላም የበሬም ይሁን የፍየል የበግ ጥሩ ስጋዎች ይከተፉና ተከትፈው ከዛ በኋላ አንጀቱ ውስጥ፣ አንጀቱ ትልቅ እንደ ዘንዶ ነው የሚነፋው። ዘንዶ አሁን በሬ ሊውጥ ይችላል አይደል? ሌላም ሊውጥ ይችላል፣ ሰውም ሊውጥ ይችላል። ልክ እንደዛ ነው የሚለጠጠው። ያ እንደ ዘንዶ፣ እንደ ዋጠ ዘንዶ ማለት ነው። ከዛ በኋላ በድንጋይ ነው የሚበስለው። ድንጋይ እሳት ይነካዋል መጀመሪያ፣ ድንጋዩ ላይ ሆኖ ይበስላል። ስትበላው ይሄ ለእንግዳ ነው። እንዳንተ አይነት እንግዳ፣ እንደ ክቡር ኮር ዳዊት አይነት፣ እንደ ክቡር ጠቅላይ ሚኒስትር አይነት ነው የሚበላው እንጂ ተራ ሰው አይመገበውም። እሱ ከሚገርምህና ለእነዚህ ነው የሚቀርበው። ጥሕሎ አለ፣ ጠጅ አለ፣ በለስ አለ። በለስ ሌላ አገር የለም። ቅድም ነግሬሃለሁ። በለስ ከጣሊያን መጥታ ነው ዓዲተና ገብታ፣ ከዛ ወደ ኤርትራ መንደፈራ የሚባል ሄደች። ከዛ ወደ ኢትዮጵያ ሙሉ ወፎች ናቸው የሚወስዱት። ይገርምሃል ደግሞ ይሄ ከጣሊያን ያመጣቻት ወፍ ነች። እና ጥሩ ባህል ያለው፣ ሀዘኑ የተለየ ነው። በቃ ቀብሩ የተለየ ነው። ከቀብር በኋላ ደግሞ ሁለተኛ ቀብር የሚደረግ አለ፣ የተለየ ነው። ሰርጉ ወዳድ መርዓ የሚባል አለ። ለምሳሌው አንተ ስታገባ ለምሳሌው እሷ ትመጣና ተሸፍና ነው የምትመጣው፣ ሻሽ ተደርጎላት። ከዛ ጠገብህ ትመጣለች። ከዛ ምን ብሎ ይማላል መሰለህ? ካወረች፣ እውር ከሆነች እንዳትከዳት ያስምሉታል ቄሶቹ። አንካሳ ከሆነ እንዳትክጂው ተብላ እሷም ትምላለች፣ እሱ ይምላል። እንደገና ሙዚዎች አሉ፣ ወይ ሶስት ወይ አራት ሙዚዎች አሉ። ቃል ኪዳን የሆነኝ፣ ምክንያቱም የሆነ ነገር እንኳ ቢሆን እሷ የሆነ ከሞተ አንድ ዛሬ ተጋብተው ነገ እንኳ ሙሽራ ቢሞት ዘለዓለሟ መነኩሴ ነው የምትሆነው። ሌላ ወንድ አታገባም።
ለፍቅር ያላቸው ነገር በጣም ከባድ ነው ማለት ነው።
ህጉም ነው ፍቅሩ፣ ፍቅሩ የተለየ ነው ህብረተሰቡ።
ስለዚህ ፍቺ የሚባለው በትዳር ላይ ዝሙት በጣም የቀነሰበት ጠንካራ ማህበረሰብ ነው።
እሷም ልክ በጣም የለም፣ የለም፣ አብዛኛው ካቶሊክ ይበዛበታል። ይገርምሃል። ካቶሊክ ደግሞ እንደምታውቀው ፍቺ የሚባል የለም። ታውቃለህ አይደል? ካቶሊክ ፍቺ የለም።
የሚገርም ነው።
ፍቺ የሚባል ክልክል ነው። አብዛኛው ይበዛል። ካቶሊክ የተወሰነ ይበዛል። ምክንያቱም ድሮ ከ1676 ዓመት የገባ ስለሆነ ትምህርቱም በዛ ነው የተጀመረው። ከዛ ወደ አድዋ ሄደ፣ ወደ ሌላ ወደ ደቡብ ኢትዮጵያ ወደ ወለጋ ሄደ ትምህርቱ። ከዛ ካቶሊክ ማለት ነው። እና ክልክል ነው በኛ መፋታት የሚባለው ነገር የለም። መጀመሪያ ስታጭ ራሱ ከልጅ እያለህ ነው የምታጫጨው። አሁንም እንደዛ ነው። ተጫጭተህ ተጣንቶ አባትና እናት ይጠናናሉ መጀመሪያ። ከዛ እነማን መሆናቸው፣ አጥንታቸው ንጹህ ነው ወይ፣ ጥሩ ሰዎች ናቸው ወይ በሚል ይደረጋል። ከዛ በኋላ ይጋባል። ገዝሚ ይሰጣል። ገዝሚ ይባላል የሚሰጠው፣ ከብትም ይሰጣል፣ ብርም ይሰጣል። ከዛ ተከባብሮ ነው የሚመጣው። የዛም እርሻ ካለ በደቦ የወንዱ ቤተሰብ ሂዶ ያርሳል፣ ያጭዳል፣ ይወቃል። የሴትዮዋ ካለ ደግሞ ልክ እንደዚህ ሄዶ ያጽዳል። በቃ ማህበረሰቡ የተፋቀረ፣ መጣላት መካሰስ የሚባል የለም እኛ ጋር። ከሚገርም ራሱ በራሱ ሽማግሌ አለ። ሽማግሌዎች ያርቋቸዋል፣ ያስታርቃሉ ህብረተሰቡ እና የተለየ ህብረተሰብ ነው። ለዚህ ነው እኔ መወለዴ ደስ የሚለኝ። እኔ ትግራዋይ አይደለሁም ኢሮበታይ ነው የሚልህ እንደዚህ ነው። ኢሮበታይ ነው የሚባለው እና እኔ ኢሮበታይ ነው፣ የኢሮብ ልጅ ነኝ።
የራሱ ስብዕና አለው።
አለ።
ለኢትዮጵያ ያለው አመለካከት ከፍተኛ ነው።
በቃ ኢትዮጵያዊ ነገርኩ እኮ ኢትዮጵያ ባንዲራ አሁን
ወታደር ሆነ ሰባት ጥይት መጥቷል። አገርን በውትድርና ስታገለግል ብዙ ቦታ በጥይት ተመታል።
ሰባት ጥይት ለምን መሰለህ የተመታሁት? አባቴ እናንተ አንስታችሁታል የሆነ ሚዲያ ላይ የእገሌ ወንድም ነው ምናምን እያላችሁ አንድ ጊዜ ከእንትና ጋር፣ ስማቸው ማንሳት አልፈልግም። እና አባቴ በጣሊያን ጊዜ ሸፍተው ነበር። ወጣት ሆነው፣ እንደዚህ ወጣት ሆነው ሲሸፍቱ ተራራ ላይ ነው የሰፈሩት። ተራራ ላይ ሲሰፍሩ ከዛ እዛው ነው ቤታቸው ያደረጉት። አገቡ፣ እኛን ወለዱ፣ ሌሎችም ወለዱ። ለትምህርት ቤት ሩቅ ነው ከሚገርምህ፣ ለውሃ ሩቅ ነው፣ ለከተማ ሩቅ ነው፣ ለቤተክርስቲያን ሩቅ ነው። ያ ተራራ በጣሊያን ጊዜ የያዙት ተራራ ነው። ብዙ ሰው ጨርሰዋል ሊዋጋቸው ሲመጣ እና እዛው ነው የሚኖሩ የነበረው። እኛም የተወለድን እዛ ነው። ከዛ በኋላ ሶማሌ መጣ ተባለ።
1990 90 አካባቢ 1969 ሶማሌ ስትወረን፣ ስዒድ ባሬ ሲወሩን፣ ከዛ አባቴ ያዳምጣል። ሬዲዮ አለቻቸው ላይ ሰቅለው እንትኑ
አንቴና።
አንቴና ሳይሆን የሆነ እንትኖች ሽቦዎች አድርገው ላይ ሰቅለውታል። የድሮ ራዲዮዋ በአመት ልብስ ይቀይሩለታል። ለኛ ይቀይርልን ይገርምሃል። ምክንያቱም ወደ እርሻ ይዘዋት ይሄዳሉ፣ ወደ ምን ይይዛሉ፣ ይሰማሉ። የአስመራ ደግሞ 160 ኪሎ ሜትር ምናምን ነው ወደኛ።
ርቀቱ በጣም ቅርብ ነው።
ቅርብ ነው እና ይሰማል። በአስመራ ነው የሚመጣው። በኢትዮጵያ እንትን ይሉ በአስመራ ነበር የሚመጣና ከዛ ሶማሌ ወራለች ሲሰሙ ወንድሜ ሶማሌ ሂድ ትወራለች ኢትዮጵያ ይሉታል። ሄደ። እኔ ደግሞ እነዚህ ሻዕቢያዎች እና ወያኔዎች፣ ወያኔ በዛን ጊዜ ማኒፌስቶ የታወቀ ነው። ትግራይ ለመገንጠል ነው፣ ኤርትራም ለማስገንጠል ነበረ። ከዛ በል ልጆቼ ይላል፣ ምዑዝ ልጅ አሉኝ። እዛን ጊዜ ስምንተኛ ክፍል ምናምን ነበርኩኝ ይመስለኛል። ሂድና አመቴ 12 ዓመት ምናምን ነው ከሚገርም፣ ወይ 11 ወይ 12፣ ረዥም ነኝ። ከዛ ሂድና እቺ ኤርትራና ትግራይ አድን፣ ኢትዮጵያ እንዳትቆረስ ሂድ አሉኝ። ወደ መከላከያ ገባሁ። ሲሄድ ሲገባ አይ አንተ ቁመት ልክ ነው ግን ሚዛን አይሆንም አሉኝ። ሚዛኔ ተመልሼ ድንጋይ ማዕት ድንጋይ እንደዚህ አይነት ሳሪያን ያባት የነበረ ሳሪያን የሚባል እዚህ ኪስ ያለው ልክ እንዳሁን እንደለበስኩት እንደዚህ እዚህ ያለው፣ ከዛ ኪሱን በእንትን ሞላሁ ድንጋይ። ከዛ አለፍኩኝ፣ ሚዛን ላይ አለፍኩኝ። ከዛ በኋላ አመት ነው የሰለጠን ነው ኮማንዶ አመት ሰለጠን። አመት ሰልጥነን እንግዲህ ተዋጋው። ብዙ ቦታ ወንድምና ወንድም ሲገዳደሉ አይቻለሁኝ። አባትና ልጅ ሲገዳደሉ አይቻለሁኝ። አሁን በአማራ እንደሚደረገው አባትና ልጅ በጣም ያሳዝነው፣ በሌላም እንደሚደረግ ያየው ነው። አሁን ከዛ በኋላ ሰባት ጥይት መጀመሪያ ተመታው። ወደ ኤርትራ መሬት ነው የተመታሁት። ከዛ 5 ቀን ምናምን እንደቆየው ከሆስፒታል ወጥቼ ሄድኩኝ፣ ወደ ክፍል ሄድኩ እዋጋለሁ ብዬ።
ከሻዕቢያ ጋር ነው ጦርነቱ? ከሻዕቢያ ጋር ነው።
ከሻዕቢያ ጋር አዎ። አንድ ጊዜ አመለጥኩና ሄድኩ ከሆስፒታል ማለት ነው። እየተዋጋሁ እንደገና ወደ ትግራይ መጣንና ትግራይ ደግሞ ተወጋሁ፣ እግሬ ሲወጋ ሆስፒታል ገባሁ። እንደገና ከዛም ጠፍቼ ሄድኩ ደህና ስለሆነ። እንደዛ እያልኩኝ እየተዋጋሁ እንደገና ተወግቼ ወደ ሆስፒታል ስገባ እና ለኢትዮጵያ አንድነትና ክብር ያላቸው አባቴ እኔ ብቻ አይደለም፣ አባታችን እንደዛ አይነት ሰው ናቸው። ጀግና ነበሩ። እኔም የአባቴ ይዤ ነው፣ ጥቅምም አይደለኝም ገንዘብ። አሁን ለምሳሌ ደብረ ብርሃን ደርሶ እንዳለ እንደነበረ እንትና ሽፍታው እኔ እዚሁ ሁኜ እዋጋለሁ ብዬ እንትን ደርሼ ነበር። ይሄ ኮተቤ አልፌ ነበር። ከሚገርም ለምን
ህወሓት መጥቶ ደብረ ብርሃን ደረሰ የተባለ ጊዜ
እንደደረሰ እና ለምንድን ነው አንተ ከውጭ እንወስድሃለን፣ ቤት ሰርተንልሃል፣ ውጭ ና ሲሉኝ እኔ አገሬ ሰላም ሳትሆን ለብቻዬ ሸልኩ ወደ ውጭ አልሄድም ብዬ ነው እዚህ ያለሁት እና ለኢትዮጵያ ብዙ መስዋዕትነት የከፈልኩት።
ትልልቅ በሳል የሃይማኖት አባቶች፣ ፖለቲካ ሰዎች፣ ለሀገራቸው መስዋዕትነት የከፈሉ መደመጥ ያለባቸው ፕሮግራም ነው። ይህንን ፕሮግራም በጎቲቪ እየገባችሁ subscribe እያደረጋችሁ የአቶ ሙዝን ፕሮግራም አወያይ ናቸው። እጅግ አድርጌ እኔም ስለማከብር ነው የጋበዝኩ። እንደው በዚህ በትግራይ ፖለቲካውን ያለው ውጥንቅጥ መቼም ያሳለፍነው ጦርነት ታውቃለህ። የሁለት ወንድማማቾች ጦርነት ነው፣ ብዙ ህዝብ የበላ ነው። ይሁንና ግን አሁን ይሄ አንድነት ነው ጥምሮ ነው እንግዲህ ቋንቋን በደንብ ላላውቀው እችላለሁ። ከኤርትራ ተጣምርን ብለው በሚያስጠላ የፖለቲካ አካሄድ እየተካሄደ ነው የሚሉ አሉ። የለም ህዝብ ለህዝብ ግንኙነት ነው የሚላሉ። እሱ የሚደገፍ ነው። ህዝቡ ቢገናኝ ያው ዶክተር አብይ እና ኢሳያስ የመጡ ጊዜ የነበረውን ፍቅር አይተናል። ይሄ ግን ትንሽ ከውስጡ ሌላ አጀንዳ የያዘ ነውና በዚህ ላይ የትግራይ መንግስት ፖለቲከኞችም ኤሊቶችም የትግራይ ሰራዊት ጨፈጨፈን፣ ገደለን፣ ብዙ ነገር መሬታችንን ቀማ ብለው አሁን ደግሞ ተጣመርን ይላሉና ሰው ግራ ገብቶታልና አንተ ደግሞ በዚህ በነበረው ጦርነት በጣም ብዙ ቤተሰቦችም እንዳለቁብህ ስታወራ የነበረና እስቲ ስለሱ ነገር
አንደኛ በጥቅምት 24 ሰሜን እዝ ጦራችን ሌሊት እንደተኛ ሲደመስሱት ወያኔዎች፣ በዛም ጊዜ ወያኔ የሚባለው የነበሩና ታጣቂዎቻቸው ሲደመስሱት በኤርትራ በኩል ክፍት ነበረ፣ ክፍት ነበረ። በዚህ ሄደዋል። ፈጥኖ ነው የሄደው። የኛ መከላከያ ሰራዊት ጀግና ነው መከላከያ ሰራዊታችን። ከዛ ገቡና ክፍት ስላገኙት የኤርትራ ጠረፍ እና ኢትዮጵያ ጠረፍ ስላገኙ በኢሮብ ተመለስኩ ወደ ኢሮብና ኢሮብ ከኔ ቤተሰቦች የአክስቴ ልጆች፣ የአጎቴ ልጆች፣ የአያቴ ምናምን ልጆች ምናምን ከ250 በላይ ነው የጨረሱ ወጣቶች ነው የጨረሱ እነሱ። ከሚገርም ያመኛል እኔ በጣም።
250 ከአንተ ቤተሰብ?
ከዛ ከኔ ቤተሰብ።
ወጣቶች
ያው ዘር ደም ያላቸው ማለት ነው። ይኸው ብዙ ነው ቤተሰቡ፣ ከጫፍ እስከ ጫፍ ነው። ዝም ብሎ አንድ ሰፈር አይደለም። ከጫፍ እስከ ጫፍ።
ከየቤተሰቡ በጣም ብዙ ህዝብ አልቋል ነው። ቁጥር ስፍር የለው።
የኔ ከ200 በላይ ካለቀ በዛ የሌሎች ብዙ አልቋል ማለት ነው። እና ቁጭ ያለውን እናት፣ ቁጭ ያለው ወጣት በተለይ ጨረሷቸው ገብተው ዝም ብለው የታጠቁ አይደሉም፣ ምንም አይደሉም፣ ዓላማ የላቸውም። ዝም ብሎ ተማሪ ምናምን ወይ ገበሬ ምናምን ነው፣ ጨረሷቸው። ያ ሁሉ ችግር ያመጣው ዶክተር አብይ ሳይሆኑ የኢትዮጵያ መንግስት፣ ፌዴራል መንግስትና ህወሓት በፕሪቶሪያ ሲታረቁ፣ የሰላም ስምምነት ሲያደርጉ ንዴት ነው ያደረገው። ያኛው መታረቅ ለምን ይታረቃሉ ብሎ ነው ያበደው። ዶክተር አብይ እኮ 2010 ዓመተ ምህረት ደፍረው ሄደው አስመራ የኢትዮጵያ ህዝብና የትግራይ ህዝብን የደባለቁ ሰው ናቸው እኮ። አብረው በዛላምበሳ አይተዋል፣ በመረብ አይተዋል፣ በተለያዩ ቦታዎች አይተዋል፣ በሁመራ አይተዋል። ህዝቡ እንዴት እንደተፋቀረ፣ ምክንያቱም አንዱ ቤተሰብ እዛ አለ፣ አንዱ ቤተሰብ እዚህ ስላለ ቤተሰብ ነን ከኤርትራውያን። ደግሞ ያልተዋለደ ከኤርትራ ጋር ማንም የለም። እድሜ ልካቸው እዚህ የነበሩ ናቸው እነሱ። ከዛ በኋላ ነው ተናደው ምን ፈጠሩ? ከሻዕቢያ ሽፍታና የትግራይ ሽፍቶች፣ መንግስት አይደለም በትግራይ ያለው፣ መንግስት ሳይሆን አስተዳደር፣ ጊዜያዊ አስተዳደር ነው ያለው። ጊዜያዊ አስተዳደር በዚህ ጉዳይ ብዙም አይደለም፣ ግን ወያኔዎች የነበሩ አሁን የበነኑ እንደ ጉም የበነኑ ሰዎች ናቸው ከሻዕቢያ ጋር ጥምሮ የፈጠሩት። እነሱ አሁን መሬታችን ፌዴራል መንግስት አስለቅቅልን ተይዞብናል እያሉ ነበር። ያ የተያዘው መሬት በዛን ጊዜ ገብቶ በ2013 ገብቶ አርጀስ የፈረመልኝ ነው ብሎ ነው የቀረው። እዛ ቦታ ይዣለሁ ብሎ እንትን አደረገ።
በፍርድ ቤት ያገኙት መሬት ነው የሚለው ኢሳያስ።
አዎ ነው የሚሉት እነሱ።
ያንን ደግሞ የሰጡት ሟቹ መሪ መለስ ዜናዊና እነ ስዩም መስፍን ደግሞ ባድመ ሁሉ ተመለሰ ብሎ ያ ሁሉ ኢትዮጵያዊ ደም ከደቡብ፣ ከኦሮሚያ፣ ከሁሉ ከሶማሌ ባድመን ለማስለቀቅ የፈሰሰው ደም
ወያኔዎች ከሁለተኛ ትዝ ይልሃል? ወጣቶች፣ የአዲስ አበባ ወጣቶች አውቶቡስ ላይ ተሳፍረው ነው
ከየክልሉ
በግላቸው ወጥተው ወደ አውቶቡስ ላይ ታስታውሳለህ?
ያ ሁሉ መስፍን ፈይሳ ካየኸው በዛ በጦርነት ተካፋይ የነበረ ሲያወሩ የነበሩ ሬሳ በሬሳ ኢትዮጵያውያኖች ደማቸውን አጥንታቸውን የከሰከሱበትን ቦታ በፊርማ ከሰጡ በኋላ ተመለሰ ብለው ህዝብ ዋሽተው መስቀል አደባባይ ጨፍር ያለው።
እኛም
አሁን ኢሳያስ ግን ተፈርዶልኛል ህጋዊ መሬቴ ነው የሚለው።
እነሱ የፈረሙለት ነው።
አዎ፣ አሁን
አሰብም ኤርትራም የፈረሙት ወያኔዎች ናቸው፣ ማንም አይደለም።
አሁን በቅርቡ ግን አቶ ዶክተር ደብረጽዮን ንግግር ሲያደርጉ የኤርትራ መሪዎች እንኳን ደስ ያላችሁ መባባል ጀምረዋልና ይሄ ብዙ ኢትዮጵያኖችን እያሳዘነ ነው። በሱ ጉዳይ አንተ የተሰማ ስሜት አለ ይባላል። ምንድን ነው?
በጣም ነው የተሰማኝ። ና ንገረህ፣ እንዲያውም አንድ ነገር ንገረህ። እነዚህ ሰዎች ኢትዮጵያውያን ናቸው። እንደ ደብረጽዮን፣ ዶክተር ደብረጽዮን ትግራይ ኢትዮጵያዊ ነች እንጂ ኤርትራ አይደለችም። አክሱም ያለው ሐውልት ኢትዮጵያዊ ነው። ነጋሽ ኢትዮጵያዊ ነው። በሙሉ ትግራይ ኢትዮጵያዊ ነው። እንዲያውም ታስታውስ እንደሆነ ከአረብ አገር ሂዱ ወደ ኢትዮጵያ ነው ያላቸው እንጂ ወደ ትግራይ ሂዱ አይደለም ያሏቸው። ታስታውሳለህ?
ታሪክ አለ በመጽሐፍ በምን ወደ ትግራይ ወደ ኢትዮጵያ ሂዱ ነው ያላቸው። ሂዱ ትድናላችሁ፣ ጦርነት ስለበዛ ወደ ኢትዮጵያ ሂዱ ብለው ወደ ትግራይ ውቅሮ አካባቢ ያለው ነጋሽ ነጃስ የሚባል ነው የላኳቸው። ወደ ኢትዮጵያ መንግስት ነው። በዛን ጊዜ መንግስት ነበረ፣ የኢትዮጵያ መንግስት ነው እንጂ የሌላ መንግስት አልነበረም። ስለዚህ ሂዱና ወደ ኢትዮጵያ ሂዱ ነው ያሏቸው። አሁን እነሱ ግን ኢትዮጵያ አይደለንም ነው። አሁን ለኤርትራ መሪ ወይ ደግሞ ህዝብ ወይ ደግሞ ለሻዕቢያ እንኳን ደስ አላችሁ፣ እኛ የኢትዮጵያ መንግስትን ደርግን ያሸነፍንበት፣ እናንተ ኤርትራን የገነጠላችሁበት ስለሆነ እንኳን አደረሳችሁ 34ኛ ዓመት ብለው ነው በሚዲያ ነው ቪዲዮ አለኝ። በጣም
ቆይ፣ ገደለን ጨፈጨፈን የሚሉትን መንግስት ማለት ነው። እንኳን አደረሰ ማለት ዘይትና ውሃ እንደማይቀላቀል መቀላቀል ነው። መቀላቀላቸው ደግሞ የውሸት ነው። ነገ እርስ በርስ እንደሚባሉ አትጠራጠሩ የሚሉ ሰዎች አሉ። አንተ በዚህ ላይ ያለ ነገር
እኔ ደግሞ ልንገርህ፣ እውነታቸው ነው ሰዎች። አንደኛ ሊስማሙ አይችሉም እነዚህ ሰዎች። የማይስማሙት ለምንድን ነው? ውጭ ሀገርም አሉ እኮ የነሱ አቀንቃኞች፣ ጥይት አቀባዮች፣ ብር አቀባዮች፣ ኢትዮጵያ ጠሊዎች ሰዎች አሉ። እነሱ ሆነው ነው የሚዘውሯቸው። ሽማግሌ አሉ። ከዚህ ተማርከው ከተራራ ከጫካ መጥተው እዚህ እስር ቤት ገብተው ከዛ ደግሞ በነፃ ተለቀው እንዲያውም የኢትዮጵያ ሕዝብ ለምን ትለቀዋለህ ብሎ በኢትዮጵያ መንግስት እኮ የተቀየመው ዲያስፖራ ሰምተሃል። አጋጣሚ እዚህ ነበሩ ዲያስፖራዎች። እኛ ራሳችን እኔ መግለጫ ሰጥቻለሁ። ለምን ትፈታላችሁ? አሁን የኢሳያስና እዛ ያሉ ሽማግሌ እንዴት ይስማማሉ? አይጥና ድመት ታውቃለህ? አይጥና ድመት ናቸው። እንገረ ትግራይ ያለው ሽፍታና ኤርትራ ያለው ሽፍታ እንዴት ይስማማል? ፊሊትና በረሮ ወይ ደግሞ ዝንብ ማለት ነው። እንዴት ይሰማማል ይሄ? ስለዚህ አሁን እነሱ አንደኛ
ስምምነታቸው ባጭሩ ለመጠፋፋት ነው የምትለው?
ለማጠፋፋት ሳይሆን ለማጥፋት ነው።
ወይ
እነሱ መጨረሻ መጥፋታቸው አይቀርም። ምክንያቱም እነዚህ ወያኔዎችና ሻዕቢያዎች ጭራሽ ተስማምተው አያውቁም። በቃ አሁንም አይስማማም። ግን ምን መሰለህ፣ እነዚህ ሰዎች ኢትዮጵያ እናጥፋ ነው በቃ ዓላማቸው። ውጭ ያሉትም ከነሱ ነው እንትን የሚያደርጉት። ትላንትና መግለጫ ይሰጡ ነበር። ሽምግልና ከዚህ የተላኩ አሉ። ከኛም እኛ ጋር የተወያዩ ሰዎች ራሱ ሽምግልና ይሄዳሉ አሜሪካ። ቅዳሜ ነው መሰለኝ እንትናቸው ውይይት ህዝቡን ግን እንዳትቀርቡ እያሉ ውጭ ጉዳይ ሚኒስትር የነበሩ የማይስማሙ በምንም አይነት ጆሃርና አቶ ገዱ እንዴት ነው የሚስማሙት? እንደነገርኩ እኮ ነው እንደነገርኩ አይጥና ድመቶች ናቸው። በምን ሊስማሙ አይችሉም። ተስማምቶ ማይቆም ለወደፊት የማይስማማው ግን ኢትዮጵያን ለማፍረስ
አዎ የተቃረነ አመለካከት ያላቸው እርስ በርሳቸው ለመጠፋፋት የሚፈልጉ አሁን align ፈጥረው ጫና እንፈጥራለን ብለውም እንደዚህ እናያለን። ከነ ደብረ ጽዮን behind ከኋላ አሁን ሰሜኑ ላይ የምናየው ችግር ሁሉ በገንዘብም ፋይናንስ የሚያደርጉት በመሳሪያ በፕሮፓጋንዳም ብዙ ይሰራሉ። ሚዲያ ይዘውና የኢትዮጵያ መንግስት ደግሞ አባይን ለማስመረቅ ሽር ጉድ እያለ ነው። በቅድም ያየው የወርቅ ማምረቻ ስታየው የኢትዮጵያን ማንሰራራት የኢትዮጵያን መሄድ ዶክተር አብይ ፎቶ ላይ ካየው በደም ጠብታ ነው የተሰራው የአባይ ግድብና ይህንን ስታይ ምን ይሰማሃል አንተ?
እኔ በጣም ነው ደስ የሚለኝ። ናንገረ የነዛ ሽንፈት ነው፣ ለማጥፋት ነው የተነሱት፣ ግን ራሳቸው ነው የሚጠፉት። አንደኛ ለዶክተር አብይ አይችሉትም። እንገረ ማንም አይችለውም። ለምሳሌ አንድ ነገር እንገረ፣ መከላከያ እኮ በእጃቸው ነበር አለ፣ በወያኔ ስም ነበረ በሙሉ ከታች እስከ ላይ። የሻዕቢያ ሽፍታና የወያኔ ሽፍታ ትርጉም የለውም። በምንም አይነት ሊሳካ አይችልም፣ አይሆንም። ህዝብ ለህዝብ ግን ሁል ጊዜ ይሆናል። አሁን የጀመርናቸው ነገሮች አሉ በኢትዮጵያ ህዝብና በኤርትራ ህዝብ። እነሱ ምንድናቸው? አብሮ እንዲኖር አብሮ የኖረ ህዝብ ነው። ከጫፍ ከጅቡቲ ጫፍ እስከ ሱዳን ጫፍ የኢትዮጵያና የኤርትራ ወሰን ለወደፊቱ የኢትዮጵያ መንግስትና የኤርትራ መንግስት ታርቆ ሰላም አድርጎ እንደባለፈው ለዶክተር አብይ የሚሳናቸው ነገር የለምና አድርጎ ህዝቡ እንደባለፈው እንደ አዲስ በኢትዮጵያዊነቱ በኤርትራዊነቱ እንዲገናኝ የተቋቋመ ኮሚቴ አለ። ከኤርትራ ህዝብም ከኢትዮጵያ ህዝብም በህዝብ ለህዝብ ደረጃ ነው እና ፎረም ኢትዮ ኤርትራ ፎረም የሚል የተቋቋመ አለ። ህጋዊነት ሊያገኝ ነው በቅርብ ጊዜ ብለን እንጠብቃለን። ምሁራኖች ያሉበት፣ ታዋቂዎች ያሉበት ፕሮፖዛል ተሰርቶ ያለቀ ይመስለኛል። ስለዚህ ጥሩ ወንድማምነት ኢትዮ ኤርትራ የሚለው ጥሩ ወንድማምነት ይሆናል። የነዚህ የኤርትራ ሽፍታና የትግራይ ሽፍታ ግን ምንም ትርጉም የለውም። ምንም እንዲያውም መጨረሻው ለትግራይ ሽፍቶች ይበሏቸዋል ወይ ደግሞ ያሉ በኤርትራ የተወለዱ አባቶቻቸው ጣሊያን የነበሩ ስታሊን፣ መንጀሪኖ ምናምን የሚባል ስም የጣሊያን ስም ነው። ይሄን ለማድረግ እነዚህ ኢትዮጵያውያን አይደሉም። ከጣሊያን የተወላለዱ የጣሊያን ባንዳ ሆኖ አባቶቻቸው የሚሰሩ የነበሩ ሰዎች እንደመሆናቸው መጠን በምንም አይነት የሚሳካ ነገር አይደለም። ኢትዮጵያ ደግሞ እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። በምንም አይነት ኢትዮጵያ የምትባል የምትፈርሰው ነገር የለም። ስለዚህ የኢትዮጵያ አንድነት በቂ የሆነ መከላከያ አላት፣ በቂ የሆነ አየር ኃይል አላት፣ ዘመናዊ የሆነ መሪዎች አሏት። ዶክተር አብይ እኮ ናቸው መሪ። ስለዚህ በዚህ የምንጠራጠረው ነገር የለም። ባህር እናገኛለን በቅርብ ጊዜ እርግጠኛ ነኝ። የኛም የነበረ ነው፣ የኛም ነው። ስለዚህ በዚህ ጉዳይ የኢትዮጵያ ሕዝብ መጠራጠር የለበትም። መጨረሻዬ ግን የትግራይ ወጣት ሞኝ አትሁን ማለት ነው። ከዚህ በፊትም አስገደለህ ገደለህ፣ ራሱ ወደ ኋላ ስትመለስ ገደለህ፣ ወደፊት ደግሞ እየተገደለ በሚሊዮን የሚያህል የትግራይ ወጣት አልቀዋል። ይሄ ይብቃው ይበለው። ለውጥ መጥቷል ነገሩ። ወጣቱ ነቅቷል። አሁን አንፈልግም። ይሄ ሸረኛ የሆነ 50 ዓመት የገዛው አንድ ቡድን የአንድ ቤተሰብ እያለ ነው ያለው። እንዳየኸው በራያ ተቃውሞ ተነስቷል። በእንደርታ ተቃውሞ ተነስቷል። በተንቤን ተቃውሞ ተነስቷል። በአጋሜ በሁለት አውላዕሎ ተነስቷል። አንፈልጋችሁም፣ ሂዱልን፣ ውጥሉን የታጠቃችሁ እያለ ነው ያለው እና የትግራይ ህዝብ ልብ አድርግ፣ ወጣት ልብ አድርግ፣ ልጆች፣ አባቶች፣ እናቶች ልጆቻችሁ ወደ ጦርነት አትላኩ። እኔ መጨረሻ የሚሆነው ወጣቶች ደግሞ አስቡ። እናንተ ናችሁ እግራችሁ የተቆረጠው፣ እናንተ ናችሁ አይናችሁ የጠፋው። እነሱማ 200 300 ኪሎ ሜትር የሆነው ነው እያዋጉ ያሉት የነበሩት። 50 ዓመት የቆዩት ደግሞ 51 ዓመት የቆዩት ወደ ጦርነት ስለማይገቡ ነው። ትላንትና የተወለደው ግን ወደ ጦርነት ገብቶ እያለቀ ነው ያለው እና የትግራይ ህዝብ ልብ አድርግ የሚል ሐሳብ አለኝ። መጨረሻዬ ኢትዮጵያ መሀሏ ገነት ዳሯ እሳት እንድትጠበቅ እንድትሆን፣ ሀያል ሀብታም ኢትዮጵያ እንድትሆን፣ ሰላማዊት የሆነች ኢትዮጵያ እንድትሆን፣ ትግራይ ኢትዮጵያኖች እንዲህ ኤርትራ እንዳደለች እንዳይደለች ልክ እንደ ትግራይ እንደ አማራ ክልል እንደ ኦሮሚያ ክልል ክልል ሆና የለማች እንድትሆን ነው የምመኘው እንጂ ከኤርትራ ጋር ተገንጥላ የምትሆን ነገር አንመኝላትም። በጣም አመሰግናለሁ።
አመሰግናለሁ። እንደው የመጨረሻ ጥያቄ፣ ሰሞኑን ስላንተ ሳጣራ አንዳንድ አፈና ተደርጎብሃል። እሱም የትግራይ አክቲቪስቶች ከኤርትራ አክቲቪስቶች ጋር በመሆን አንተ ላይ በከፈቱት ዘመቻ እንደዚህ አይነት ጥቃት ደርሶብሃል። እሱም አሰብን ሄደን ኮሪደር ልማት ምጽዋም አሰብ ብቻ ሳይሆን ምጽዋም የኛ ነው የሚል ሰፋ ያለ በመናገር ነው ይባላል። እውነት ነው ይህ ነገር አቶ ሙዝ?
አዎ፣ ማስጠንቀቂያ መጀመሪያ አንድ ጥሩምባ አለ፣ አወል ስዒድ የሚባል የእሱ አክቲቪስት። እንደገና ይሄ ጽምዶ የሚፈጥረው ያለም አንዱ ተላላኪ እሱ ነው። ጥሩምባ ነገር ነው። ኢትዮጵያ ነው የተወለደው፣ ኢትዮጵያ ነው ያደገው። ኢትዮጵያ ግን እያጠለሸ ያለ አንድ ሌባ ዘራፊ የሆነ ዶላር እየተከፈለው እየሰራው ያለው እያየን ነው ያለ። እሱ መጀመሪያ ምዑዝ በምንም አይነት ቶሎ አምጥተን ማሰር አለብን እያለ በኤርትራ ሬዲዮ በተለያየ እንትኖች ቴሌቪዥኖች እየከፈተ ነበረ። ሁሉ ሰው አይቶታል። ይሄ እኔ ደግሞ ኢትዮጵያ ሰላም፣ ኤርትራ ሰላም ብለን ነው የምንዘምረው እንጂ ውጊያም ብለን የዘመርነው አንድ ቀንም የለም፣ የዘመርኩትም የለም።
ያንን ተመርኩዞ ግን አንተ ላይ አንዳንድ ጥቃቶች እዚሁ ለማፈን የተደረገ ነገር
አለ። ቅርብ ጊዜ ከሱ በኋላ እሱ ሊጀምርል ነው። ከሱ በኋላ ከኤርትራ እንደተላኩ ከወያኔም እንደተላኩ መረጃ አለኝ እና ጥቁር መኪና የተሸፈነ ጥቁር የተሸፈነ መኪና ይዘው መጥተው እዛ ያለሁበት ሰፈር ሊያፍኑ ሞክረው እንደነበረ፣ መያዝም ሞክረው እንደነበረ፣ እኔ ግን ወታደር የነበርኩ የሰለጠንኩ ኢትዮጵያዊ፣ ደሜ ኢትዮጵያዊ፣ ጭንቅላቴ፣ ፀጉሬ፣ እግሬ፣ ጥፍሬ፣ ውስጤ፣ አጥንቴ ኢትዮጵያዊ ስለሆንኩኝ ለትንሽ ውስጥም ክላሽ ወይ ደግሞ የጠመንጃ ማንጋጫቀጭ ነበረ ለመተኮስ፣ ግን አልቻሉም። አመለጥኩ። እግዚአብሔር በላይ አለልኝ፣ በታች ህዝብ አለልኝ፣ መንግስት አለልኝ። በዛ ብዙ ጊዜ ነው የሚሞክሩኝ። በሴት ይሞክሩኛል፣ በሊፍት ይሞክሩኛል፣ በመንገድ ላይ ሊገጩኝ በመኪና፣ የማይደረግ ነገር የለም። በልጅ በምናምን ሰፈር ያሉ የተወሰኑ ደግሞ የነሱ ወኪሎች አሉ። በእኔ ባለሁበት ሰፈር መንግስት እያጠናው ነው ያለው እና ብዙ ፈተናዎች ነው የሚደርሰኝ። አይኔ ሁሉ አጥፍተው ነበረ። በስብሰባ ላይ መርዝ ያለው ውሃ አድርገው አስገብተው ወደ ሃይላንድ ወደ እኔ እንትን አድርገው ነበረ። ግን ተመስገን ጀርመን ሁሉ ታክሜ ያለሁኝ። አሁንም ቤተሰብ አለችኝ ገነት የምትባል ከልጇ አሜሪካን በጣም ታሳክመ ሕክምና ያስፈልገዋል። በተለይ አይን እና ጭንቅላትም የተያያዘ ስለሆነ ብዙ ገነት ጸጋይ የምትባል አሜሪካ ያለች ልጇ ዮናታ የሚባል እያገዙኝ ነው። የአሩስ ልጆች የተለያዩ ልጆች እያሳከሙ ያሉት። እኔ ደግሞ በዚህ ሲሞክሩኝ በምንም አይነት እንዲያውም ጥንካሬ ነው የሚሆነው። ይገርምሃል፣ ወታደር ነኛ። አባቴ ጣሊያን ተዋጊ ናቸው። ጣሊያን ነው የወጉት። እኔ ደግሞ የኢትዮጵያ ወታደር ነኝ። ኢትዮጵያ ደሜ ኢትዮጵያዊ ነው ሙሉ። ይሄ እንደዚህ ነኝ እንትና ታሸንፋለች ምናምን የእገሌ ወገን ነኝ እዚህ ነው ክልሌ አልልም። እኔ ኢሮበታይ ነኝ፣ ኢትዮጵያዊ ነኝ እና በኢትዮጵያዊነቴ በጣም ነው የምኮራው። በኢትዮጵያ አንድነትና ክብር ነው የሚዋጋው የሚታገለው። አሁንም ኢትዮጵያ ሰላም እንድትሆን ነው የሚታገለው። እንደምታውቀው ቀንና ሌሊት ነው የምሰራው ለኢትዮጵያ።
ስለዚህ የአባይ ግድብ ምርቃቱ ላይ የኢትዮጵያን ባንዲራ ታውለበልባለህ ማለት
አውለበልባለሁ። እዛው ሂጄ ደግሞ ከሚገርም እንዴት ብሎ ነው በዚህ የሚሆነው የሚሉ ኢትዮጵያውያን፣ ርኩስ የሆኑ ኢትዮጵያውያን አሉ። እንዴት ነው የሚመረቀው? እንትናስ ግብፅስ? ከግብፅ አሁን እኛ እንበልጣለን። በደቂቃ ሂደው አስዋን የሆን ከነኩን አስዋን ግድብ አፍርሰው ግብፅ የምትጠፋበት ሁኔታ ነው የሚፈጠረው። ግን ይሄ ነገር እኛ በገንዘባችን፣ በእናቶች፣ በዶክተር አብይ ጀግና ኃይል ነው ተጽዕኖ እየተደረገባቸው በአሜሪካን ሳይቀር በሀያላን መንግስታት አልቋል ግድባችን። ማለቁ ደግሞ የአንተ እናት፣ የእሱ እናት፣ የኛ ቤተሰብ፣ እኔ ከመቃነት ፈተው አይደለም እንዴ ቆሎ ሸጠው እኮ ነው የሰሩት። እናቶች፣ አባቶች፣ ወንድሞች።
ስለዚህ የኢትዮጵያውያኖች የእንባ ጠብታ የሚለው ይገልጸዋል ማለት ነው።
ይገልጸዋልና ይገልጸዋል። እና ለዶክተር አብይ አህመድ እና ባልደረቦቻቸው እድሜና ጤና ይስጣቸው። እውነቴን ነው። ዶክተር አብይ አህመድ ትልቅ ሰው ነው፣ ጀግና ናቸው። ስማ አንድ ነገር ንገርህና ላብቃ። ወደብ እኮ 30 ዓመት ነበረ። አቶ መለስ አልጠየቁም ወደብ፣ አቶ ኃይለማርያም አልጠየቁም ወደብ። እሳቸው ግን እንደወጡ ወዲያው ወደ ስልጣን እንደወጡ ነው ወደብን የጠየቁት። በሰላም ነው ያሉት። የብርኬስ አባል እኮ ነን እኛ አሁን። ምርት እኮ ራሳችን ችለናል እንዴ! በምን ጊዜ? በእሳቸው ጊዜ።
ጥሩ ወርቅም እያመረትን
ወርቅም እያመረትን ነው። ነዳጅም አሁን መስከረም ይወጣ።
እናስመርቃለን። ስለዚህ የኢትዮጵያ ማንሰራራት እውን ነው ነው የምትለው?
እውን ነው በቃ።
ሰላም ነው ከዚህ በኋላ።
በቃ ከዚህ እንግዲህ በተለይ 2018 ለኢትዮጵያውያን ሁሉ ውጭም አገር ውስጥ ያላችሁ እንኳን አደረሳችሁ ነው የሚለው። ደርሰናል። ግን 2018 ሰላም ነው የምትሆነው ኢትዮጵያ። ጦርነት የሚባል አይኖርም፣ ግጭት የሚባል አይኖርም፣ መጠላት አይኖርም። ፍቅር ብቻ ነው የሚሆነው። አመሰግናለሁ ተሼ፣ በጣም እግዚአብሔር ይስጥልኝ።
ውድ የዳሽን ቲዩብ አድማጭ ተመልካቾቻችን ከጋሽ ሙዝ ጋር በዚህ ሁኔታ አሳለፍን። ይህንን ፕሮግራም subscribe፣ like፣ share፣ comment በማድረግ ሀሳብ ስጡን። የዛሬ ፕሮግራማችን ከመጨረሳችን በፊት በኢሮብኛ ጋሽ ሙዝ ዳሽን ቲዩብን subscribe አድርጉልን በሉ ለዓለም ላሉ ወዳጆቻችን በቋንቋ።
ዳሽን ኪኒ ዳሽን ናጋይ ክኒ። በቃ ይበቃኛል።
እናመሰግናለን።
ነጋሰኒ ነጋይ ማሕተኒ።
ውድ የቀረ ነገር አለ?
የለም።
ውድ የዳሽን ቲዩብ አድማጭ ተመልካቾቻችን የዛሬው ከፍ ያለ ሀሳብ ይህንን ይመስል ነበር። ሀሳብ ስጡን። በሚቀጥለው ፕሮግራም እስከምንገናኝ ሻሎም።